ሰላም ሰላም ተመልካቾቻችን፣ እንዴት አላችሁ? ዛሬም ቢዝነስ ነክ መረጃዎችን ይዘንላችሁ መጥተናል። በአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ከጫማ፣ ልብስና ቴሌቪዥን ጋር በተያያዘ የግብር ሁኔታ እንመለከታለን። አብራችሁን ከቆያችሁ ብዙ መረጃዎችን ታገኛላችሁ። መልካም ቆይታ። በአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ጫማና ልብስ ይዘው ለሚመጡ ከፍተኛ ግብር እየተጠየቀ መሆኑን አንዳንድ ተጓዦች እየገለጹ ነው። ይዞ መግባት የሚፈቀደው የጫማና የልብስ መጠን እስካሁን አልተገለጸም። ለምን በቅርቡ አዲስ መመሪያ ወጥቷል። በዚህ መመሪያ መሰረት ግን ይህን ያህል ጫማ፣ ይህን ያህል ልብስ ይዞ መግባት ይቻላል ተብሎ አልተገለጸም። ቢሆንም እስከ 40 ሺህ ብር የሚደርስ ግብር ለጫማና ልብስ እያስከፈሉ መሆኑን መረጃዎች ያመለክታሉ። አዲሱ መመሪያ ለአንድ ቤተሰብ የሚሆን ጫማና ልብስ ብቻ ነው ይዞ መግባት የሚቻለው ይላል። ይህ ግን በዝርዝር አልተገለጸም። ማለትም ለአንድ ቤተሰብ ምን ያህል ጫማና ልብስ ያስፈልጋል የሚለውን በዝርዝር ባለማስቀመጡ ጉዳዩ አሻሚ ሆኗል። በዚህ ምክንያት አንዳንድ ሰዎች ከፍተኛ መጠን ያለው ልብስና ጫማ ይዘው እየገቡ ለከፍተኛ ግብር እየተዳረጉ መሆኑ ተነግሯል። በተለይም በጣም የተጋነነ የጫማና ልብስ ቁጥር ይዘው የሚመጡ ሰዎች ከፍተኛ ግብር እየተወሰነባቸው መሆኑን ነው ከኤርፖርት ያገኘነው መረጃ የሚያሳየው። በተለይም ከዱባይ የሚመጡ ተጓዦች ከፍተኛ ፍተሻ እየተደረገባቸው መሆኑንና በዚህ መሰረትም እንግዲህ ከላይ እንደገለጽነው እስከ 40 ሺህ ብር የሚደርስ ግብር እንዲከፍሉ እየተገደዱ መሆኑን ነው መረጃዎች የሚያሳዩት። ከዚህ በተጨማሪ በ30 ሺህ ብር ለተገዛ ቲቪ እስከ 50 ሺህ ብር ቀረጥ እየተጠየቀ መሆኑም ተገልጿል። ለምን ከዚህ ቀደም በነበረው አሰራር ቴሌቪዥን ያለ ግብር ወይም ያለ ቀረጥ ይዞ መግባት ይቻል ነበር። አሁን ግን ይህ በመቅረቱ በ30 ሺህ ብር ገደማ የተገዛ ቴሌቪዥን እስከ 50 ሺህ ብር የሚደርስ ቀረጥ እየተጣለበት መሆኑ ተገልጿል። እስከ 40 ሺህ ብር ድረስ የተገዙ ቴሌቪዥኖች ደግሞ 80 ሺህ ብር ድረስ ግብር እንዲከፍሉ መገደዳቸውን አንዳንድ ተጓዦች ገልጸዋል። በተለይም አዳዲስ ቴሌቪዥኖች ከፍተኛ ግብር እየተጣለባቸው መሆኑን ነው የተገለጸው። ማለትም እጅግ ዘመናዊ የሆኑ ቴሌቪዥኖችን ይዘው የሚመጡ ሰዎች ከፍተኛ ግብር እየተጣለባቸው መሆኑን ነው ያገኘነው መረጃ የሚያሳየው። ስለዚህ ወደ ሀገር ቤት ቲቪም ሆነ ሌላ ነገር ስታመጡ መጀመሪያ የግብሩን መጠን ማወቅ ያስፈልጋል። ለምን ከምትችሉት በላይ ከፍተኛ የሆነ ግብር ሊያጋጥም ስለሚችል ለምትገዙት ነገር በቅድሚያ ምን ያህል ግብር ልከፍል እችላለሁ የሚለውን ነገር ማየትና ከዛ በኋላ የምትገዙትን እቃ ይዛችሁ ወደ ሀገር ቤት መመለስ ትችላላችሁ ማለት ነው። ካልሆነ ግን በአነስተኛ ዋጋ ነው የገዛሁት ብሎ እቃ ወደ ሀገር ቤት ይዞ መሄድ ከፍተኛ ለሆነ ግብር ሊያጋልጥ ይችላል። በተለይም ደግሞ ቅናሽ የሆኑ እቃዎችን ስንገዛ፣ ለምሳሌ በአንዳንድ ሀገራት በቅናሽ ቴሌቪዥን፣ የተለያዩ ነገሮች ይሸጣሉ። የቅናሽ ሳምንቶች ይኖራሉና በእነዚህ ቀናት እቃዎችን እናንተ ትገዛላችሁ። እናንተ የምታስቡት ዋጋውን ትንሽ መሆኑን ነው። ጉምሩክ ላይ ግን ይህንን አይመለከትም። ቴሌቪዥኑ ምን ያህል በመደበኛ ዋጋ ቢሸጥ፣ ከቅናሽ ውጭ ቢሸጥ ምን ያህል ዋጋ ያወጣል በሚል እሱን ከግምት በማስገባት በነባሩ አሰራር ነው እንጂ ግብር የሚያስከፍለው በገዛችሁት የገንዘብ ልክ መጠን አይደለም። ለምሳሌ አንድ ቴሌቪዥን 40 ሺህ ብር ከሆነ የሚሸጠው እና በቅናሽ እናንተ ግን በ20 ሺህ ብር ብትገዙት እሱም ጉምሩክ የሚመለከተው አይደለም። በ40 ሺህ ብር ሂሳብ ነው አስቦ ግብር የሚያስከፍለው ማለት ነው። ጉምሩክ ግብር የሚጥለው ራሱ ባለው የዋጋ ተመን ነው። እናንተ 10 ብርም ገዛችሁ፣ 100 ብርም ገዛችሁ፣ እነሱ ጋር ያለው የዋጋ ተመን ከፍተኛ ከሆነ ከፍተኛ ግብር ነው የሚጥሉት ማለት ነው። ሌላው ደረሰኝ መያዝ በጣም አስፈላጊ ነገር ነው። አንዳንድ እቃዎች ጉምሩክ ዋጋቸውን ስለማያውቅ ደረሰኙ በጣም ጠቃሚ ይሆናል። ለምሳሌ ያልተለመዱ እቃዎችን ወደ ሀገር ቤት ይዛችሁ ብትገቡ ጉምሩክ የሚያስከፍልበት አማራጭ ስለማይኖረው የተለያዩ ዘዴዎችን ነው የሚጠቀመው። አንዳንድ ጊዜ ዝቅ ያለ ግብር ሊያስከፍል ይችላል። ግን ከፍተኛም ግብር ልትከፍሉ ስለምትችሉ ደረሰኝ መያዝ ጥሩ ነው። በተለይ የማይታወቁ አዳዲስ እቃዎችን ወደ ሀገር ቤት ይዛችሁ ስትሄዱ ደረሰኝ መያዝ ለእናንተም ጠቃሚ ይሆናል ማለት ነው። ከዚሁ ጋር በተያያዘ እንግዲህ በአዲሱ መመሪያ መሰረት ጠቅልላችሁ ወደ ሀገር ቤት የምትመለሱ ሰዎች ማድረግ ያለባችሁን አንዳንድ ነገሮች አሁን እናሳውቃለን። በአዲሱ መመሪያ መሰረት ከአንድ ዓመት በላይ በውጭ ሀገራት ኖረው ወደ ሀገራቸው የሚመለሱ ሰዎች የተለያዩ እቃዎችን ይዘው ወደ ሀገር ቤት ያለ ምንም ቀረጥ እንዲገቡ ይፈቅዳል። እናንተም እንግዲህ በዚህ መመሪያ ተጠቅማችሁ ከአንድ ዓመት በላይ በውጭ ሀገር የኖራችሁ ሰዎች የተለያዩ እቃዎችን ይዛችሁ ለመመለስ ከፈለጋችሁ ማድረግ የሚጠበቅባችሁ የተለያዩ እርምጃዎች አሉ። የመጀመሪያው ደብዳቤ ከኤምባሲ ወይም ከቆንስላ ማጻፍ ነው። ወደ ሀገር ቤት ከመመለሳችሁ በፊት ከአንድ ዓመት በላይ ባላችሁበት ሀገር መኖራችሁን የሚያሳይ የድጋፍ ደብዳቤ ከኤምባሲ ወይም ከቆንስላ ማጻፍ ያስፈልጋል ማለት ነው። በተጨማሪም ደብዳቤ ከውጭ ጉዳይ ሚኒስትር ማጻፍ አስፈላጊ ነው። ይህም በተመሳሳይ ከሀገር ውጭ ስለመኖራችሁ ማሳያ ደብዳቤ ከውጭ ጉዳይ ሚኒስቴር ማጻፍ ያስፈልጋል ማለት ነው። ሌላው የእያንዳንዱን እቃ ዝርዝር ጽፎ ማዘጋጀት ያስፈልጋል። እነዚህን ዝርዝር መረጃዎች፣ እነዚህን ዝርዝር እቃዎች ጽፎ ለኤምባሲውም ሆነ ለቆንስላው ማሳወቅና ከዛ በኋላ ይዞ ወደ ሀገር ቤት መሄድ አስፈላጊ ነው ማለት ነው። ሌላው በዚህ በአዲሱ መመሪያ የተገለጸው ለአንድ ዓመት የተጠቀማችሁበትን የቤት ቁሳቁሶች ነው ይዛችሁ መመለስ ትችላላችሁ የሚለው። ይህ ማለት እንግዲህ አንድ ዓመት በፊት የገዛችሁት እቃ መሆን አለበት ማለት ነው። ቴሌቪዥንም፣ ሶፋም፣ አልጋም ምንም ይዛችሁ ወደ ሀገር ቤት ለመመለስ ከፈለጋችሁ ከአንድ ዓመት በላይ የተጠቀማችሁበት መሆኑን ማረጋገጥ መቻል አለባችሁ ማለት ነው። ለዚህ ደግሞ ለምሳሌ ቴሌቪዥኑ ከአንድ ዓመት በፊት ነው የተገዛው ለማለት ደረሰኙን መያዝ አለባችሁ ማለት ነው። ስለዚህ ለምትይዙት እቃ በተቻለ መጠን ደረሰኝ መያዝ አለባችሁ። ለአንድ ዓመት የተጠቀማችሁበት ስለሚል አንዳንዴ አዳዲስ እቃ ገና እንደታሸገ ይዞ መሄድ አስቸጋሪ ሊሆን ይችላል። በዚህ በኩል ጥንቃቄ ማድረግ ያስፈልጋል። ስለዚህ ማስረጃ የሚሆን ነገር እንደደረሰኝ ያለ ነገር መያዝ በጣም በጣም አስፈላጊ ነው ማለት ነው። ሌላው ደግሞ አሁንም መጠቀም የምትችሏቸው ከቀረጥ ነፃ ይዛችሁ መግባት የምትችሏቸው ነገሮች አሉ። በዝርዝር በአዲሱ መመሪያ ላይ ሰፍረዋል። እነዚህን ደግሞ እንመለከታለን። ማንኛውም መንገደኛ የሚከተሉትን እቃዎች ከቀረጥና ታክስ ነፃ ለግል መገልገያነት ወደ ሀገር ቤት ይዞ መግባት ይችላል ይላል አዲሱ መመሪያ። በዚህም መሰረት 1 ሲጋራ በግራም 200፣ 2 ሲጋራ በቁጥር 20፣ 3 ብትን ትንባሆ በግራም 250፣ 4 የአልኮል መጠጥ በሊትር 2፣ 5 ለስላሳ ሽቶ በሚሊ ሊትር 500፣ 6 ሽቶ በሚሊ ሊትር 500፣ 7 ሞባይል በቁጥር 2፣ 8 ላፕቶፕ በቁጥር 1፣ 9 የፎቶግራፍ ካሜራ በቁጥር 1፣ 10 ዊልቸር በቁጥር 1፣ 11 የእጅ ሰዓት በቁጥር 1፣ 12 የጺም ወይም የፀጉር መላጫ በቁጥር 1፣ 13 የፀጉር ማድረቂያ በቁጥር 1፣ 14 የፀጉር መተኮሻ በቁጥር 1፣ 15 መንገደኛው የሚጠቀምባቸው መድኃኒቶችና የሕክምና መገልገያዎች በቁጥር ለአንድ ሰው በሚያስፈልገው መጠን፣ 16 በጉዞ ወቅት ጥቅም ላይ የሚውሉ እና ለቤተሰብ የሚያገለግሉ ልብሶች፣ ጫማዎችና የጽዳት ዕቃዎች በቁጥር ለአንድ ቤተሰብ ከሚያስፈልገው ያልበለጠ ይላል። እንግዲህ ወደ ሀገር ቤት በጊዜያዊነት የምትሄዱ ሰዎች እነዚህን 16 ነገሮች ግን ከተቀመጠው ቁጥር መብለጥ የለበትም ማለት ነው። ስለዚህ በዚህ በኩል ጥንቃቄ ማድረግ ያስፈልጋል። አንዳንድ ነገሮች ግልጽ አይደሉም። ለምሳሌ መድኃኒት ምን ያህል የሚለው ግልጽ አይደለም። ልብስና ጫማን በተመለከተ ቁጥሩ በግልጽ አልተገለጸም። ስለዚህ እነዚህ ላይ ጥንቃቄ ማድረግ ያስፈልጋል ማለት ነው። ሙሉ በሙሉ ደግሞ ከነበራችሁበት ሀገር ወደ ኢትዮጵያ ጠቅልላችሁ የምትገቡ ሰዎች ደግሞ የተጠቀማችሁባቸውን እቃዎች፣ መገልገያ እቃዎች ማለት ነው፣ ከአንድ ዓመት በላይ ስትጠቀሙባቸው የነበሩትን እቃዎች ይዛችሁ መመለስ ትችላላችሁ። ከዚህ ውጭ ግን ማንኛውንም ነገር ይዛችሁ ወደ ሀገር ቤት ስትሄዱ ግብር ትከፍላላችሁ። አሁን እየሰማነው እንዳለው መረጃ ከሆነ ለጫማና ለልብስ እንኳን ከፍተኛ የሆነ ግብር እያስከፈለ መሆኑ መረጃዎች እየገለጹ ነው። ለዛሬ በአዲስ አበባ ቦሌ ኤርፖርት ጉምሩክ ያለውን ሁኔታ በተመለከተ የያዝነው መረጃ ይህንን ይመስላል። ሌሎች ቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ ቻናልን subscribe አድርጉ። ቸር እንሰንብት።